በቂ እንቅልፍ አለመተኛት የሚያስከትላቸው የጤና ጉዳቶች ምንድን ናቸው? ከአጠቃላዩ የዓለም ሕዝብ 25% የሚሆነው በተለያዩ ምክንያቶች በቂ እንቅልፍም አያገኝም። የሰው ልጅ በመሰረታዊነት ከሚያስፈልጉት ተፈጥሯዊ ዑደቶች መካከል አንዱ የሆነው እንቅልፍ የአእምሮና የአካል በቂ ረፍት አግኝቶ በኃይል እንዲሞላ ወሳኝ ስለመሆኑ ይነገርለታል። እንቅልፍ በሁሉም የሰው ልጅ ስርዓት ላይ ተጽዕኖ ከማሳደሩም ባለፈው ጥሩ የምላሽ እረፍት ማግኘት ለምን ያህል ዓመት እንደሚኖሩም ጭምር ሊወስን ይችላል። የአውስትራሊያ ፍሎሪዳንስ ዩኒቨርሲቲ ከእንቅልፍ ሕክምና ተመራማሪ ሃና ስኮት እድሜያቸው ከ18 ዓመት እስከ 65 ዓመት የሆኑ አዋቂዎች በቀን ከ7 እስከ 9 ሰዓት፣ ከ65 ዓመት በላይ የሚሆኑት ደግሞ ከ7 እስከ 8 ሰዓት መተኛት እንደሚጠበቅባቸው ይናገራሉ። ጥናቶች እንደሚያመላክቱትም 25% የሚሆኑት የዓለም ሕዝብም በተለያዩ ምክንያቶች በእያንዳንዱ ምሽት በቂ እንቅልፍ አያገኙም። የእንቅልፍ ጤናማነት የሚለካው በሰዓታት ርዝማኔ ብቻም ሳይሆን ከመደበኝነቱና በተከታታይ ቀን ከእንቅልፍ በሚነቁበት ሰዓትም ጭምር ነው። እንቅልፍ ሕክምና ተመራማሪ ሃና ስኮት እንደሚሉትም በቅርብ ጊዜ የተገኙ የጥናት ውጤቶች የሚያሳዩት መደበኛ ባልሆነ እንቅልፍ ስርዓት ምክንያትም የሚከሰቱ የአእምሮአዊና አካላዊ ጤና እክሎች መስፋፋታቸውን ነው። የእንቅልፍ እጦት በተለያዩ ምክንያቶች ሊከሰት የሚችልም ሲሆን ከነዚህም መካከል የእንቅልፍ ሰዓት መዛባት፣ የምሽት ፈረቃ ስራ፣ ልጅ ማሳደግ፣ ስራ የሰደደ ህመምም፣ የእድሜ መግፋትና ለረጅም ጊዜ ስልክን አብዝቶ መጠቀም ይጠቀሳሉ። በምዕራብ አውስትራሊያ ዩኒቨርሲቲ የእንቅልፍ ሳይንስ ማዕከል ዳይሬክተር የሆኑትን ጄን ዋልሽ በተለያየ ጊዜ ያመለጠ እንቅልፍ የኋላ ኋላ ዋጋ ሊያስከፍል እንደሚችልም ይናገራሉ። የእንቅልፍ መዛባት ወይም እጥረት በአካልና በአእምሮ ጤና ላይ ከሚያስከትላቸው የጤና እክሎች መካከል ጥቂቶቹን እስኪ እንመልከትም። የስሜትና የአእምሮ ጤና። በአንጎል ውስጥ ያሉ የነርቭ ሴሎች ሲተኙ ጠንካራ አቅም የሚያገኙበት እረፍት መላበስ ያስችላቸዋል። ነገር ግን በቂ ጥራት ያለው እንቅልፍ ካላገኙም በሚቀጥለው ቀን አዲስ ግንኙነትን ለመፍጠር ይቸገራሉ። ይህም መረጃን ለመገምገምና ለማገናዘብን ችሎታንም ይጎዳሉ። በዚህ የተነሳ ሰውነቶ እንደ አድሬናሊን እና ኮርቲሶል ያሉ የጭንቀት ሆርሞኖችን በማመንጨት የብስጭትና የንጭንጭ ስሜት እንዲሰማውት፣ ለውሳኔና ለመደምደም ፈጣን እንዲሆኑ እንዲሁም ትዕግስትን በማሳጣት ቁጡ እንዲሆኑ ሊያደርጉ ይችላሉ። እንቅልፍ ማጣት የወሲብ ፍላጎትና መነቃቃትን ሊቀንስ ይችላል። በሳምንት ውስጥ በቀን ለ5 ሰዓት ብቻ የሚተኙ ሰዎች የቴስቶስትሮን መጠናቸው እስከ 15% ሊቀንስ እንደሚችል ምርምሮች ጠቁመዋል። በተጨማሪም የመንፈስ ጭንቀት፣ ድብርት፣ ለስሜት መለዋወጥ ወይም bipolar disorder የመጋለጥ ወይም የማባባስ አደጋ ሊያጋጥሙ እንደሚችልም ተነግሯል። የስኳርና የልብ ህመም። አንዳንድ የእንቅልፍ ማጣት ጤናዎችም የበለጠ አደገኛና ለህይወት ሊያሰጉ እንደሚችሉ፣ ችግሩ የተባባሰና ለረጅም ጊዜ የሚቆይ ከሆነም እንደ ቀላል መታየት እንደሌለበት በምዕራብ አውስትራሊያ ዩኒቨርሲቲ የእንቅልፍ ሳይንስ ማዕከል ዳይሬክተር የሆኑት ጄን ዋልሽ ይናገራሉ። የማያቋርጥ ድካምና እንቅልፍ psychotic የሚባል ኢንፌክሽን ፕሮቲኖችን በማምረት ረገድ ሚና ሊጫወትም ይችላል። ይህ የመተንፈሻ አካል በሽታና እብጠት፣ አስም እንዲሁም ለደም ቧንቧ ውፍረት ምክንያትም ሊሆኑ ይችላሉ። ከዚህ ባለፈ በደም ውስጥ ያለውን ግሉኮስ ወይም ስኳር የሚቆጣጠረው ኢንሱሊን ስርዓትን እንዲዛባ በማድረግ type 2 የተሰኘውን የስኳር በሽታ እድሉ ከፍተኛ ነው። የልብ ህመም ወይም የስኳር በሽታ መፈጠር ብቸኛው ምክንያት የእንቅልፍ ባይሆንም ነገር ግን እንደ መጥፎ ሌሊት ያሉ እንቅልፍ ማሳለፍ የደም ግፊቶን ከፍ ሊያደርግ እንደሚችል መዘንጋት የለብንም ተብሏል። በከፍተኛ የካንሰር ተጋላጭነትንም ያስከትላል። አንዳንድ ጥናቶች ድካም፣ እንቅልፍ የጡትና የእጢ ካንሰር የመሳሰሉ በሽታዎችን መፍጠር ጋር ግንኙነት እንዳላቸውም ጠቁመዋል። የሌሊት ፈረቃ ለረጅም ጊዜ መስራት ከአንዳንድ የካንሰር አይነቶች ጋር ሊገናኝ እንደሚችል የሚያሳዩ ማስረጃዎች በቅርብ ጊዜ ምርምርም ተገኝቷል። ይህ ሊከሰት የሚችለው በሌሊት የሚሰሩ ሰዎች ለሰውነት ከለመደ በጨለማና በብርሃን ውህደት ልማድ ጋር ስለሚጋጭ የችግሩ ተጠቂ በመሆን ቀዳሚዎች መሆናቸውን እየተጠቀሰው። ሰውነታችን ከለመደው ከእንቅልፍ ሰዓት ጋርም በሚቆራበጥበት ጊዜ ህመም የመቻልና በሽታን የመቋቋም አቅምን ሊያዳክም እንደሚችል ጥናቱም ይገልጻል። የማስታወስ ችሎታ መቀነስ፣ ያልተፈለገ ውፍረት፣ አልዛይመር እና ሌሎች ከእንቅልፍ እጦት ጋር ተያይዘው ሊከሰቱ የሚችሉ በሽታዎች ናቸው ተብሏል። ጥናቱ እንደገለጸው።